በነገራችን ላይ መልከ ሚካኤል ጸልያችሁ አንድ የሆነም እንደው በቃ የሚጠላችሁ ሰው ፊት ስትሄዱ ነው የሚለው፣ ቆረጥ ነው እያደረገ ነው የሚያችሁ። እየሰማችሁ ነው። ቆረጥ እያደረገ ነው የሚያችሁ። ባልና ሚስት በመንፈስ ተለያይተው ሚስት መልከ ሚካኤልን ጸልያ ጌታ ሆይ ሞገሱ ነኝ እፍፍ ብላ እምቢ አብሳ ወደ ባሏ ስትጠጋ አትጠጊኝ፣ ዛሬ ደግሞ ምንድን ነው ይላል፣ ምንድን ነው ይላል። እሱም ጸልዮ ሲሄድ እሷ ካለባት ዛሬ ደግሞ ምንድን ነው እሱ ትጀምረ ማዛጋት ደግሞ የማይመለስ ማዛጋት ነው ብሎ እዛው ይቀራል እና በግድ የሚመለስበትም አጋጣሚ አለ። ይሄ የሁላችሁ ኃይል ነው፣ የኃይል ምልክት ነው። በድካም አታሰቡ። የድካሙ አዛግተ ቶሎ ይቆማል። ይህ የዛኛው ግን ይቆያል። እዛ ስንዝር ነው የሚከፈተው፣ ጋ ብሎ ነው የሚመለሰው። እንደዚህ ይሄን ያህል ሞገስ አለው እና በእውቀት በጥበብ አይደለም ሞገስ የሚመጣው፣ በጸሎት ነው፣ በመንበርከክ ነው። ሙሴ ሲሰግድ አይደል እንዲህ አዲስ ሞት ያመጣው ለክፉዎቹ አይደለም? ሲሰግድ እኮ ነው።